ከአቃቂ ቃሊቲ ጥምቀተ ባህር የተሰማ አዲስ ነገር አለ። አዲስ ዜና አለ። ምን አይነት ዜና? መጥፎ ወይስ በጎ? መቶ ሆኖ እንደ አንድ፣ ሺህ ሆኖም እንደ አንድ እግዚአብሔርን ማመስገን፣ እግዚአብሔርን በአንድ ድምፅ በአንድ ቃል ማመስገን ማለት ይህ ነው። ተመልከቱት። ከአቃቂ ቃሊቲ ጥምቀተ ባህር የተሰማ አዲስ ነገር አለ። አዲስ ዜና አለ። ምን አይነት ዜና? መጥፎ ወይስ በጎ? እጅግ በጎ ዜና ነው። በጎ ዜናው ምንድን ነው? ቱሉ ዲምቱ ቅዱስ ጊዮርጊስ ጋር በተያያዘ አንዳንድ ጉዳዮች ነበሩ አሉኝ አንድ አባት ሲነግሩኝና ሲያወያዩኝ። ምን አይነት ጉዳይ? ቱሉ ዲምቱ ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተክርስቲያን ወደ ሸገር ከተማ ተከልሏል። በዚህ ምክንያት ደግሞ የጥምቀተ ባህሩ ስነ ስርዓት ወይም ደግሞ የቱሉ ዲምቱ ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተክርስቲያን ጥምቀትን የሚያከብሩት በሸገር ከተማ ውስጥ በተዘጋጀ ቦታ ነው ተብሎ ተነግሯቸው ነበር። በዚህ ደግሞ ብዙ አባቶች፣ ብዙ ክርስቲያኖች፣ ብዙ ወገኖች እጅግ በጣም አዝነን ተክዘን ነበረ ይሉኛል ሲነግሩኝ። የሆነውማ እንግዲህ ከሁለቱም ወገን ያሉ አባቶች ከሁለቱም ወገን ከአዲስ አበባም በኩል ከሸገርም በኩል ያሉ የስራ ኃላፊዎች በመግባባት በመነጋገር ቱሉ ዲምቱ ቅዱስ ጊዮርጊስና ቅዱስ ሚካኤል በአቃቂ ቃሊቲ ጥምቀተ ባህር በጥንቱ በመሰረተው ቦታ እንዲያሳልፍ ተግባብተን ደስ ብሎን በአቃቂ ቃሊቲ ጥምቀትን አከበርን፣ ቃና ዘገሊላንም በዛው አከበርንና እጅግ ደስ የሚል ዜና ነው ብለው ነገሩኝ። ምክንያቱም ምንድን ነው መሰላችሁ? ቱሉ ዲምቱ ቅዱስ ጊዮርጊስ ማለት ለአቃቂ ቃሊቲ ጥምቀተ ባህር ዋና መስራችና አባት ነው። እንግዲህ እንደሚታወቀው አዲስ አበባ ውስጥ ከሚከበሩ ታላላቅ የታቦት ማደሪያዎች መካከል አንዱ እና ዋነኛው የአቃቂ ቃሊቲ ክፍለ ከተማ ጥምቀተ ባህር የታቦት ማደሪያ ነው። እሱ ደግሞ በጣም ረዥም እድሜን ያስቆጠረ ነው። ቢያንስ ቢያንስ እንኳን በትንሹ ከ50 ዓመት በላይ፣ ከ50 ዓመት በላይ ደግሞ ሲያከብርና እድሜ ሲያስቆጥር አንደኛ ሳሎ ቅዱስ ጊዮርጊስ የሚባል አለ እሱ፣ ሁለተኛ ቱሉ ዲምቱ ቅዱስ ጊዮርጊስ፣ ሶስተኛ ደግሞ አቃቂ መንበረ ሕይወት መድኃኔ ዓለም የሚባሉት ናቸው። ጥንቶቹና የመጀመሪያዎቹ የታቦት ማደሪያ የመሰረቱት ያቋቋሙት ብለው ይነግሩኛል ትልልቅ ሰዎች እና ታሪኩም እንደዛ ነው። ከዚህ ቀን ጀምሮ ወደ ሸገር ተከለለ፣ ወደ ሸገር ስለገባ ቤተክርስቲያኑ ማክበር ያለባችሁ በሸገር ከተማ ነው ሲባሉ ብዙ ድንጋጤ ፈጥሮ ነበር። ከቃሊቲ ጀምሮ እስከ አቃቂ ቱሉ ዲምቱ መጨረሻ ድረስ ያለው ሕዝብ እጅግ ሀዘን ላይ ነበር። ምክንያቱም ቱሉ ዲምቱ ቅዱስ ጊዮርጊስ ማለት የጥምቀተ ባህሩ ወይም ደግሞ በታላቅነት የሚታወቀው የአቃቂ ቃሊቲ ጥምቀተ ባህር ዋና መስራች ነው። እዚህ ያደረሰ እሱ ነውና ዛሬ ላይ በጣም ብዙ አብያተ ክርስቲያናት በአቃቂ ቃሊቲ ጥምቀተ ባህር ውስጥ የታቦት ማደሪያ ስፍራ ላይ ብዙ ታቦታት አሉ። ቢያንስ ቢያንስ እንኳን ወደ 50 አካባቢ ታቦታት በዛ ቦታ ላይ ያርፋሉ፣ ይከብራሉ። በዛ ላይ ለነዚህ ሁሉ መገኛ የሆነውና መስራቱ ይሄን ታሪካዊ ቦታ ያስቀመጠው ያቆየው ታላቁ ደብር ቱሉ ዲምቱ ቅዱስ ጊዮርጊስ ከዚህ ቦታ ሊነጠል ነው ሲባል ህዝቡ ጋር የነበረው ሀዘንና ስሜት የተለየ ነበር። ነገር ግን ደግሞ ባለድርሻ አካላት በአዲስ አበባም በኩል በሸገርም በኩል ያሉ የሚመለከታቸው ሁሉ ነገሮችን በሰላም በመግባባት በውይይት ፈትተው ቱሉ ዲምቱ ቅዱስ ጊዮርጊስ በለመደው ቦታ እንዲያከብር ስላደረጉ ለነዚህም ሰዎች ምስጋና ይገባል። እንዲህ ያለ መልካም ነገር ሲታይ ማድነቅ ተገቢ ነው። መልካም ነው። በጣም ደስ የሚል ነው። እኔም እንደሰማሁትና እንደተነገረኝ እጅግ ደስ የሚልና መልካም ነገር ነው። ከዚህ የበለጠ መልካም ነገር የለም። ሰዎችን ማስደሰት ደግሞ ሰዎች ሲባል በጣም ትንሽ ሰዎች አይደሉም።
እጅግ ብዙ ሰው፣ ያው የአንድ ክፍለ ከተማ ህዝብ በሉት። አጭር ቋንቋ ምን ማለት ነው? የአቃቂ ቃሊቲ ክፍለ ከተማ ህዝብ ማለት ትችላላችሁ። እና በዚህ ጉዳይ ብዙ አዝነው ተክዘው ነበረ። በኋላ ግን ነገሮች ተስተካክለው በቦታው ላይ ስላደረ፣ በጥንት ቦታው በመሰረተው ባቆየው በታላቁ ማደሪያው ላይ ቅዱስ ጊዮርጊስ ወይም ደግሞ ቱሉ ዲምቱ ቅዱስ ጊዮርጊስ ስላረፈና የጥምቀት በዓልን ስላከበረ በጣም ደስተኛ ነን። ደስታችንን ግለጽልን ስለተባልኩ ነው። እጅግ በጣም ደስ ይላል። እንዳያችሁት እንግዲህ አንድ ሁነን እንደ ብዙ፣ ብዙ ሁነን እንደ አንድ የሚለውን ሐሳብ የሚገልጥ እጅግ ምርጥ ቪዲዮ። እንግዲህ ይህ ቪዲዮ እንደምታዩት ብዙ ዘማሪያን ናቸው ያሉት። ብዙ ዘማሪያን አልባሳት ለብሰው እየዘመሩ እያገለገሉ ነው። በሁለት መስመር በጣም ብዙ ናቸው። ከዚህ በኩል ቀይ ለባሾች አሉ፣ ከዚህ በኩል ደግሞ ሰማያዊ ለባሾች አሉ። ምናልባት ይመስለኛል ቀይ ለባሾቹ በኩል ያለው የቱሉ ዲምቱ ቅዱስ ጊዮርጊስ አገልጋዮች፣ በዚህ በኩል ደግሞ ሌላ color ወይም ሰማያዊ color፣ አረንጓዴ color የለበሱ ደግሞ የአቃቂ መንበረ ሕይወት መድኃኔዓለም ቤተክርስቲያን አገልጋዮች። ግን ደግሞ ብዛታቸው እንዲህ በቀላሉ የሚቆጠር አይደለም። እንደዚህ ብዙ ሆኖ እያለ ግን በሁለት መስመር ያለው አገልጋይ አንድ መዝሙር ሲዘምር ሳይቀዳደሙ ወደኋላ ሳይቀሩ በጣም በሚገርም ሁኔታ በአንድነት እንዲህ እየዘመሩ፣ ይህንን ነው እንግዲህ መለየት የማይቻለው። ይህንን አገልግሎት ነው እንግዲህ ለሁለት ማድረግ የማይቻለው። በጣም ደስ የሚል እጅግ የተማረኩበት ምርጥ ቪዲዮ ነው። እንዴት ነው የሁሉ ዘማሪያን በአንድ ድምፅ በአንድ ስንኝ ሳይለያዩ እኩል ሆኖ? ይሄ እንግዲህ የተዋህዶ ትልቁ ምልክታችን ነው። ምክንያቱም እምነታችን ማናት? ቅድስት ተዋህዶ ናት። አንድነት ነው የሚባለው። አንድነታችን በዚህ መልክ መግለጽ የሚቻልበት እና ማሳያ የሚሆን ምርጥ ቪዲዮ ነው። ይህንን ነው እንግዲህ አንድነታቸውን በዚህ መልክ ደግሞ ያሳዩንና ደስ የሚል የአገልግሎት ጊዜ የነበራቸው እጅግም ትደነቃላችሁ። ቪዲዮውን እስከ መጨረሻ እዩትና ትገረማላችሁ። ይሄ ሁሉ ዘማሪ እንዴት ነው ሲዘምር የማይተላለፈው? በስንኝ በዜማ እንዴት አይቀዳደምም ብላችሁ ትገረማላችሁና ይህንን ነው እንግዲህ መለየት የማይቻለው። መለየትም ስላልተቻለ በአንድነት ተከብሯል። አቃቂ ቃሊቲ ጥምቀተ ባህር ላይ ይህ መልካም ዜና ይህ መልካም ነገር ታይቷል ልላችሁ ስለፈለኩ ነው።
ቀዳሚ ስፍራ።